العادة السرية ድብቃዊ ልምድ። فأعطني قلبك ልብህን ስጠኝና፣ واستمع አዳምጠኝ፣ وأنصت ጸጥ በል። سميت سرية ድብቃዊ የተባለችበት ምክንያት لأنها في السر والخفاء እሷ እኮ በድብቅና በውስጣዊ ስለምትሰራ ነው። اسأل نفسك ነፍስህን ጠይቅ። لم لا تفعل هذه العادة أمام الناس ይህንን ልምድህን ለምን ሰው ፊት አትሰራውም? إذا كنت وحدك ብቻህን ስትሆን፣ ودخل الناس فجأة በድንገት ሰዎች አንተ ጋር ዘው ብለው ሲገቡ፣ لم تخف ለምንድን ነው የምትፈራው? إذا طرق الباب በሩ ሲንኳኳ لم تخف ለምን ትፈራለህ? وإذا تحرك شيء ነገሮችም ሲንቀሳቀሱ لم تخاف ለምንድን ነው የምትፈራው? فالناس عظيم لهذه الدرجة ለዚህ ደረጃ ሰዎች ከፍ አሉብህ እንዴ? ولم تهتم ምንም አታስብም። وتناسيت لنظر الله ለአላህ ምልከታስ እንዴት ረሳኸው? ألا تخاف من خلقك የፈጠረህንስ ለምን አትፈራውም? وخلق الناس እነዛን ሰዎችን የፈጠረንስ ለምን አልፈራኸው? وتخشى الناس ሰዎችን ትፈራለህ። ولا تخش رب الناس የሰዎችን አምላክ ግን አትፈራም። والله أحق أن تخشاه አንተ ልትፈራው የሚገባው አላህን ነበር። إذا كانت سرية ድብቃዊ ምስጢራዊ ከሆነች፣ والله يعلم السر وأخفى አላህ ድብቃዊ ምስጢራዊ የሆኑ ነገሮችን ያውቃል። أتظن أن الله يراك فقط إذا عملت الخير አንተ መልካም ሥራን ስትሠራ ብቻ ይመስልሃል እንዴ አላህ የሚመለከትህ? والله قد أحاط بكل شيء علما በነገራቶች ሁሉ እውቀቱ እኮ ያካበበ ነው የአላህ سبحانه وتعالى። الله رحيم بك አላህ ደግሞ ባንተ አዛኝ ነው። ولا تغتر برحمة الله ነገር ግን በአላህ እዝነት አትሸወድ፣ አትሸንገል። الله رحيم بك لعلك تغير نفسك አላህ ባንተ የሚያዝንልህ እኮ ነፍስህን ስትለውጥ ነው። إن الله لا يغير ما بقوم አላህ እኮ ሰዎችን ሊቀይራቸው አይችልም። حتى يغيروا ما بأنفسهم በነፍሳቸው ውስጥ ያለውን እድፍ ቆሻሻ እስካልቀየሩ ድረስ። إما أن تغير نفسك ወይም ነፍስህን ልትቀይር ይገባል። أو لا تخشى دخول الناس في سترك ወይም አንተ ተደብቀህ የምትመለከትበት ተደብቀህ ሐራም የምፈጽምበት ቦታ ላይ ሰዎች ሲገቡ መፍራት አይኖርብህም። أو تترك الباب مفتوحا ወይም በራፉን ክፍት ልታደርገው ይገባል። واعلم ልታውቅ ይገባል፣ أن الله لا يخفى عليه شيء አላህ እኮ በሱ ላይ ፈጽሞ ምንም ነገር አይደበቅበትም፣ አይሰወርበትም። في الأرض ولا في السماء በምድርም ይሁን በሰማይ ላይ ምንም ነገር ከሱ አይደበቅም። قال الله تعالى አላሁ ተዓላ እንዲህ ይላል፣ ألم يعلم بأن الله يرى አላህ እንደሚመለከት አያውቅም እንዴ? يراك ይመለከትሃል። فوالله يراك በአላህ ይሁንብኝ ይመለከትሃል። تيقن في نفسك أن الله يراك በልብህም እርግጠኛ ልትሆን ይገባል አላህ እንደሚመለከትህ። تحت سقف بيتك በቤትህ ውስጥም ብትሆን፣ أو في أي مكان ወይም የትም ቦታ ብትሆን፣ الله يراك አላህ ይመለከትሃል። تب إلى الله توبة نصوح ጥርት ያለችውን ተውበት ወደ አላህ ተመለስ። حتى لا ترجع في عملك ወደዛ ጸያፍ ስራህ እስከማትመለስ ድረስ ወደ አላህ ተመለስ፣ ተጸጸት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።